ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ሆናችሁ please subscribe እያደረጋችሁ like እያደረጋችሁ ከመጣችሁ አይቀር ቤቴን ከረገጣችሁት አይቀር like አድርጋችሁ ውጡ። የኔ ውዶች፣ የኔ ማሮች፣ የኔ ምርጣ ምርጦች ማለት ነው። ሰሞኑን እንግዲህ ደስ ደስ የሚል ነገር እያየን ነው። እንግዲህ በጣም በሚገርም ሁኔታ ደግሞ የብሩኬን እናት ደግሞ ሙሉ ለሙሉ ተሽሏቸው ወደ ሀገራቸው በሰላም ተመልሰው ደግሞ ለማየት ያብቃን። አሁን ላይ ያው ሕክምና ላይ ናቸው፣ ግን ያው አዲስ አበባ ናቸው ገና እየታከሙ ነው ማለት ነው። እና እሳቸው ደግሞ ታክመው ወደ ሀገራቸው ሲሄዱ ሁሉም ነገር ደግሞ ደስታችን እጥፍ ይሆናል እና ሁሉም ነገር ደግሞ የሀይሚም 200 የብሩኬም 150 አንድ ላይ የሚከበረው ሙሽዬ ሙሉ ለሙሉ ተሽሏት አገር ከገባች በኋላ ነው እንጂ ከዛ ወዲህ እንዳትጠብቁ። ምክንያቱም እኔ በቀደም ነበር የጠበቅኩት። እሷ ሳይሻላት ሳትታከም ምንም ነገር ይካሄዳል ብዬ አላስብም። እና ውዶች ያጠብቁ አሁን ላይ ማለት ነው። ልጆች ስለጠየቁኝ ነው እንዲህ ለምንድነው የማይከበረው ምናምን እያሉ ነው አሁን እያስተካከሉ ያሉት። ያው በዛ በግርግሩ ሰዓት የተበላሹ ነገሮችን የተቀየሙ ሰዎች ይቅርታ እየጠየቁ ነው። ምክንያቱም አይታችኋል፣ ትናንትና ብሩኬ ሀይሚ ዳኒ ቤት ነበሩ። የይቅርታ ዳኒ ይቅርታ ጠይቋል። እንግዲህ እዛ ነበሩ፣ ጊዜም አላገኙም። ያው ሀይሚዬ ሀብትሽም ጋር ነበረች፣ ሀብትሽም ቪዲዮ ላይ ያለች የላ ይቅርታ ሄደዋል። ይሄን ይሄን እያስተካከሉ ቅድመ ሁኔታ የሚባል ነገር አለ። እነሱን እነሱን እያስተካከሉ ነው እንጂ አሁን ሌላ ነገር ለማድረግ እየተመቻቸው አይመስለኝም። ለማንኛውም ዋናው ሰላማቸው መሆን ነው እንጂ ሁሉም ነገር ይደረስበታል። ማስቸኮል ምንም አያስፈልግም። በሂደት ሁሉም ነገር ይሆናል። የሚቀር ነገር የለም። ምክንያቱም ያው ታውቃላችሁ ብሩኬ ቃል የገባት ነገር ወደኋላ ምንም ነገር ዘነፍ የምትል ነገር የለም። ሀይሚዬም እንደዛው ከመጣላታቸው በፊት ከፕሮግራም ከግርግሩ በፊት ትልቅ ፕሮግራም እንዳለ surprise እንዳለ ተናግረዋል። እሱ ደግሞ ነገሮች ሲስተካከሉ ነው እና ለጠየቃችሁ ልጆች በቂ መልስ ነው ብዬ አስባለሁ። ሌላው ደግሞ ሀይሚዬ አንድ ስለ ሀገር ትላንትና ማታ ላይ ነው ማታ post አድርገዋለች 24 ሰዓት story ዋ ላይ ማታ አይቼዋለሁ፣ ግን በጣም ደክሞኝ ስለነበረ ተኛሁኝና እጅግ በጣም አስተማሪ ነገር ነው። ደስ የሚል ማለት ምን ጊዜም ቢሆን ሀይሚዬ አስተዋይ ናት። ለህዝብ ይመክራል ያስተምራል የምትለውን ነገር ነው post የምታደርገውና በተለይ ትላንትና post ያደረገችው እጅግ አስተማሪ ነው፣ ትማሩበታላችሁ ብዬ ነው እኔም ለእናንተ ይዤ የመጣሁት። ጥቅሱን ይዤ ያልመጣሁት ወይም ደግሞ ቪዲዮውን screen record ያላደረግኩት ዩቲዩብ ህግ በጣም ከብዷል። በጣም wrong አድርጓል። በጣም በጣም ከብዷል ማለት በቃ ምንም ነገር ትንሽዬ ነገር አሁን እያለፈ አይደለም። ስለዚህ ወደዚህ ቻናል የራሳችሁ ያልሆነ ነገር ተከልክሏል ማለት ነው በጭራሽ። እና ለዛ ነው ይዤ ያልመጣሁት። ግን ጥቅሱ እጅግ በጣም አስተማሪ ነው። ምናልባት ቲክቶክ ተጠቃሚ የሆናችሁ እዛ ታዩታላችሁ። ቲክቶክ ተጠቃሚ ያልሆናችሁ ደግሞ ጥቅሱ ስለ ሀገር ነው፣ ስለ ፍቅር፣ ስለ አንድነት በቃ ደስ የሚል አባባል ነው። ብቻ ይሆናል አይደለ? እኛን አንድ የሚያደርግ የሚያፋቅረን የሚያዋድደን ነገር ነው። ማነው ስሙ? እንደው ማነው? ሳቪዲዮ ነው ሳቪዲዮ ነው ምናምን ነገር ነው ስሙ። ልጁ ዘፈን ነገር ነው እና ደስ ይላል። ግን ግጥሙ መልእክቱ ደስ የሚል ነው። በቃ አንድ እንሁን፣ እንፋቀር፣ ሀገር ፍቅር ነው። እኛ ከተፋቀርን ሀገር ሰላም ይሆናል። ሀገር ሰላም ካልሆነ ደግሞ እኛ የለንም ሰላም አንሆንም አይነት ነገር ነው ጥቅሱና እውነት ነው። አሁን ላይ ምን ብዬ ልንገራችሁ? ፍቅር የለንም እኛ እርስ በርስ። እውነቴን ነው የምላችሁ የሰው ልጆች በጣም በጣም በቃ ከሰይጣን የበለጠ ሰይጣን ሆነናል። ጭራሽ አንድ ለአንዳችን መዋደድ፣ አንዱ ሲያልፍለት አንዱ መቅናት፣ አንዱ ሲደሰት አንዱ ማዘን፣ በአንዱ ደስታ አንዱ ማዘን፣ በጣም ነው ብቻ ግን ደስ የሚል ነገር የለም አሁን ላይ። እና እባካችሁ እንዋደድ፣ እንፋቀር፣ አንድ እንሁን፣ እስኪ እንተዛዘን የምር። እና ነገ ሟቾች ነን፣ ነገ ሀጆች ነን። ጥቅሱም እንደዛ ነው የሚለው።
ነገ ለምንተው ነገ ለሚቀር ዓለም ለምንድን ነው የምንጣለውስ ነው የሚለውና አንዳንድ ጊዜ እኔ እንጃ ብቻ የሆነ ሁኔታዎችን ምድር ላይ ያለውን እውነታ ሰጥተው እውነት መኖር ራሱ ይመራችኋል። የምር አሁን ላይ በተለይ አሁን ያሁኑ ጊዜ ያሁኗ ሰዓት በጣም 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 በቃ ጸሎቱ የሚያስፈልገን ዱዓ የሚያስፈልገን ሰዓት ነው። በጣም ህዝቡ በኪነ ጥበብ ነው እየኖረ ያለው። እውነቴን ነው የምላችሁ። በቃ ኑሮ ከኑሮ ውድነቱ ያለፈ ደግሞ በቃ ሰው ለሰው መጠላላት፣ ጥላቻ በቃ ይሁን ምንም በቃ ፍቅር አለመኖር በቃ ተስማምቶ ውሎ የሚያድር የለም። በአሁን ሰዓት ሁሉም ነገር በቃ ሆዴ ባሰው ነው ብቻ ያለው ህዝብ ሆዴ ባሰው ነው። ስለ ፍቅር ስታወራለት እራሱ አይገባውም። እና በጣም ከባድ ጊዜ ነው እያሳለፍን ያለ ነው። በጣም አስቸጋሪ ጊዜ ነው። እና ፈጣሪ ይሄን ጊዜ አስተካክሎ ደህና ጊዜ ያምጣልን። አሁን ላይ ስደት ያሉት ራሱ ማለት ነው ኢትዮጵያ ገቡም እንዴ ሲባሉ አረ በስማም ነው የሚሉት። ግቡ ሲባሉ ማለት ነው አረ በስማም ምን ልንሰራ ነው የምንገባው? እና የምር ይቺ ሰዓት በጣም ከባድ ናት። እና እንዲሁ በተቻለን አቅም መልካም ነገር ሰርተን እንለፍ። የእውነት በዚህ ሰዓት በቃ ቢያንስ ፍቅርን፣ አንድ መሆንን፣ መተጋገዝን፣ መተባበርን ሀይሚ post ያደረገችው ይሄንን ነው የሚመክረው። አንድ እንሁን፣ እንተጋገዝ፣ እንተባበር፣ እንፋቀር ነው የሚለው። ምክንያቱም ነገ ሀጆች ነን፣ ኃላፊ ናት አለም ነውና የእውነት እኔ እንጃ ብቻ ጥቅሱ በጣም መካሪ አስተማሪ ጥቅስ ነው። ቲክቶክ ተጠቃሚዎች ካላችሁ እየገባችሁ like አድርጉላት፣ እዩላት። የኔ ቅመም አንቺ እኮ ምን ጊዜ ማስተማሪ ነሽ፣ መካሪ ነሽ። የምር የትልቅ የትንሽ ትልቅ ነሽ አንቺ። በቃ የሆነ ከትላልቆች የማይጠበቀውን ከአንቺ እያገኘ ነው፣ ከትላልቆች የማናገኘውን ማለት ነው። እና መብርሃንዬ አንቺንም እቅፍ ድግፍ ታድርግሽ የኔ ቆንጆ የኔ ልዕልት ነገር ምንም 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 እንደው አይበርድሽ አይሞቅሽ ምንም ቢባል ምንም እንደው ሰሞኑን ራሱ እንደው ከታረቁ በኋላ እንኳን የማታዋት ነገር አሽሙራሞች፣ ውይ ፈጣሪ ሆይ እኔ እኮ ግርም ይለኛል እግዚአብሔርን። እኔ እናንተ ላይ ብደርስባችሁማ ምን እንደምታደርጓት አላውቅም። ለሁላችንም ፈጣሪ ማስተዋሉን ልቦና ይስጠን። ሌላ ምንም የምለው ነገር የለም። እና ደህና ሁኑልኝ፣ እወዳችኋለሁ። ለዚህ ቻናል አዲስ ከሆናችሁ please subscribe አድርጉ። ነባር የሆናችሁም like ሳታደርጉ አትለፉ please። ከመጣችሁ አይቀር like አድርጉ፣ እኔንም አበረታቱኝ። የስደት ተመላሽ እህታችሁ ነኝ። ተመልሼ ስደት ከመሄድ ቻናሌ ትንሽ ከፍ ይበልና እኔም በራሴ ቪዲዮ በራሴ ስራ መጥቼ ልስራ፣ ልደግ፣ እንደ ሰው YouTuber ልሁን፣ ትልቅ YouTuber እስኪ እንደው አረ ትልቅ YouTuber ኡን ተዉትና እስኪ እንደው መካከለኛ YouTuber እንኳን ልባል እስኪ ግድ የላችሁም ትንሽ ገፋ ገፋ አድርጉኝ።